ከዚህ በኋላ በማናችንም የዩቲዩብ ቻናል አትመጣም። ሄለን በጣም ደህና ነች። አሁን ተረጋግታለች።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንግዲህ ዛሬም እንደተለመደው አንዳንድ አዳዲስ ነገር ይዤላችሁ መጥቻለሁ። ሰሞኑን እንግዲህ አነጋጋሪ የሆኑት ማርክ እንዲሁም ዊና ሄሉ በጣም ጠፍተዋል። እረ ምን ሆነው ነው? በተለይ ሄሉ ለምን ጠፋች ምናምን ብለን ነበረ። ዊናም እንግዲህ ስለ እነሱ አንዳንድ ምላሽ ሰጥቶናል። እንዲሁም ደግሞ ለአንዳንድ ዩቱበሮች ማስጠንቀቂያ ሰጥቷል ማለት ነው። እሱን የምነግራችሁ ይሆናል። በቅድሚያ ግን ይህን ቪዲዮ ማየት ጀምሩ፣ like እንዲሁም subscribe ያላደረጋችሁ subscribe በማድረግ ሁሌም የምለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ የደውል ምልክቷን መጫናችሁን አትርሱ። ይህ ቻናል ሁሌም አዳዲስ መረጃና አዝናኝ አስተማሪ ቪዲዮ የሚለቀቅበት ቻናል ነው። እንግዲህ ዛሬ ዊና አንዳንድ ምላሽ ሰጥቶናል። እሱን የምነግራችሁ ይሆናል። ሄሉ ምን ሆና ነው? ሄሉ ለምን ጠፋች? ብለን ብዙዎቻችን ጥያቄ አቅርበናል። እሱም ደግሞ ሄሉ በጣም ስለተጎዳች ሚዲያ ለመምጣት አትችልም፣ በማንኛችም ዩቱብ ላይ እንደማትመጣ በእርግጠኝነት ተናግሯል ማለት ነው። ማለት በጣም ስለተጎዳች ልቧ፣ ሴት ልጅ ደግሞ በጣም ትጎዳለች እና መምጣት አልፈለገችም አለ። እኔ ግን በዚህ ላይ አንድ አስተያየት አለኝ። ማለት የሰው ልጅ እንኳን በህይወት እያለና ሰው ሞቶም ይለያያል። በቃ ህይወት ይቀጥላል ማለት ምንም ማድረግ አይቻልማ። So በዊና ቲዩብም ሆነ በራሷ ቻናልም መምጣት ትችላለች ብዬ ነው ማስበው። ይሄ የግል አስተያየት ነው። ወይ ደግሞ ምላሻችሁን ብታስተካክሉ፣ ለምሳሌ ዩቲዩብ መስራት አትችልም፣ ዩቲዩብ አቁማለች ማለት ይቻላል ብዬ ነው ማስበው። ማለት ይሄ አሳማኝ ይሆናል ብዬ አላስብም። ምክንያቱም እንዴት ማለት አንድ ፍቅረኛዋን ስላጣች ብቻ ከሚዲያ ላይ ትጠፋለች፣ መጥፋት ምክንያት ነው ብዬ አላስብም። ይህ የግል አስተያየት ነው። እንግዲህ ለማንኛውም ደህና ከሆናችሁ በጣም ደህና እንደሆነችም በቅድሚያ እንዳስገባሁላችሁ ተናግሯል። ዋናው ደህና መሆናችሁ ነው። በሁለተኛ ደረጃ ደግሞ ለአንዳንድ ዩቱበሮች ማስጠንቀቂያ ሰጥቷል ማለት ነው። ዊና እስከ ማስጠንቀቂያም ጋር እንደ ልመናም ነው የሰጠው ማለት ነው። እንግዲህ ዊና ስለ አባቷ አንዳንድ ማስጠንቀቂያ ሰጥቷል። የሰጠው ማስጠንቀቂያም እባካችሁ እባካችሁ የአባታችንን ፎቶ እየለጠፋችሁ አትሳደቡ እና እባካችሁ ተዉ ብሎ ተናግሯል ማለት ነው። ያው በጣም ማለት አንዳንድ ሁላችንም አለን አንዳንድ ዩቱበሮች የምንሰራ ሁላችንም እንሰራለን። ግን አንዳንድ ዩቱበሮች ደግሞ በጣም ገነን አድርጋችሁ ዲኤንኤ ምርመራ ማለት ከእናቱ ነው እንደዛ የሚባል ነገር ቢቀር ብዬ ነው የማስበው። ማለት እሱን ማስከፍቶታል። ብዙ ዩቱበሮች እየለጠፋችሁ ነው፣ እባካችሁ ከልመናም ጭምር ነው የጠየቀው ማለት ነው። ምክንያቱም እባካችሁ የአንዳንድ ዩቱበሮች ተጠንቀቁ፣ strike ም አለ፣ strike መላክ ይችላሉ በፎቶ ብቻ ማለት ነው። እና ሁላችንም እንግዲህ ይህ ምላሽ ካገኘን ቢያንስ ቢያንስ የአባታቸውን ፎቶ ባለመለጠፍ ብንተባበራቸው እሱም እንድንተባበረው እና እንዲሁም ደግሞ ጓደኞቹን በጣም እንደናፈቁት በቅርብ ደግሞ እንደ በፊታቸው በአዲስ prank ኣቸው እንደሚመጡም ተስፋ አለኝ ብሎ ተናግሯል። እንግዲህ ቤተሰብ በጣም ነው ደስ የሚለው ይሄን ያህል ራሱ መልስ መስጠቱ። ለማንኛውም እስከ ቪዲዮ ፍጻሜ ድረስ ስላዳመጣችሁኝ በጣም ነው የማመሰግነው። ሰላማችሁ ብዝት ይበል።